رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم. الحمد لله الذي ساق عباده إليه بخشيته وجعل جزاء خوفه جنتين من رحمته، والصلاة والسلام على سيدنا ونبينا محمد المبعوث برسالته وعلى آله وصحابته، أما بعد. ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ እኛና ረመዳን የተባለው ፕሮግራማችን ነው። በዛሬው ርዕስ አልኸውፉ ሚነላህ የሚለውን ርዕስ እናነሳለን። እሱም ሰዎች በረመዳን የአላህን ስብሓነሁ ወተዓላ ፍራቻ ስለሚማሩ ማለት ነው። አልኸውፉ ሚነላህ፣ አላህን ዐዘ ወጀል መፍራት የሚባል ነገር ትልቅ ሲፋ ነው። ነስአሉ ላህ ዐዘ ወጀል አን የሀበና ሀዚሂ ሲፈት ልዐዚማ፣ ይህንን ትልቁን ስጦታ አላህ እንዲሰጠን ሁሌም አላህን እንለምነዋለን። አላህ በቁርአን ወኢያየ ፈርሀቡን፣ እኔን ብቻ ፍሩኝ ይላል። ወቃለ ዐዘ ወጀል ወዩሐዚሩኩም ላሁ ነፍሰሁ ወኢለላሂ ልመሲር፣ አላህ ራሱን ያስጠነቅቃቸዋል፣ እኔን ተጠንቀቁኝ ይላል፣ መመለሻችሁ ወደ እኔ ነውና። ወየቁሉ ዐዘ ወጀል ኢነ በጥሸ ረቢከ ለሸዲድ፣ የጌታ አላህ ዐዘ ወጀል አያያዝ ብርቱ ነው ይላል። ወቃለ ዐዘ ወጀል ያ አዩሃ ናሱ እተቁ ረበኩም፣ እናንተ ሰዎች ሆይ ጌታችሁን ፍሩ ይላል። ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም፣ ያ አዩሃ ናሱ እተቁ ረበኩም ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም፣ እናንተ ሰዎች ሆይ ጌታ አላህን ዐዘ ወጀል ፍሩት፣ ምክንያቱም የቅያማ ስትወርድ የሚፈጠረው ነገር በጣም ከባድ ነው። ያ ቀን ማለት የውመ ተዝሀሉ ኩሉ ሙርዲዐትን ዐማ አርደዐት፣ ማንኛውም ሕፃን የምታጠባዋ ሴት ከምታጠባው ከሕፃኗ ግራ የምትጋባና እንዲሁም ወተዳዑ ዛቱ ሐምሊን ሐምለሃ፣ ማንም እርጉዝ የሆነችዋ ሴት እርግዝናዋን የምታስወድቅበት የምትጥልበት ቀን ነው። ወተራ ናሰ ሱካራ፣ የዛን ቀን ሰዎች ይሰክራሉ፣ ግራ ይገባቸዋል፣ ግራ ይጋባሉ። ወማ ሁም ቢሱካራ፣ ታዲያ የሚያሰክራቸው የሚያሰክር ነገር ጠጥተው ወይ ደግሞ በልተው ሳይሆን ወላኪን ዐዛብ አላሂ ሸዲድ፣ ነገር ግን የጌታ የአላህ ዐዘ ወጀል ዐዛብ የእሱ ቅጣት ብርቱ ስለሆነ ያ ነገር አስደንግጧቸው ግራ ይጋባሉ። ወቃለ ዐዘ ወጀል ወሊመን ኻፈ መቃመ ረቢሂ ጀነታን፣ አላህን የፈራ ወይ ደግሞ ጌታ አላህ ፊት መቆምን የፈራ ሁለት ጀነት አለለታል አላህ በቁርአን። ስለዚህ አላህን መፍራት በማንኛውም ነገር ማለት ነው፣ በንግግራችን፣ በስራችን፣ በቤተሰባችን እንዲሁም በህይወታችን በማንኛውም በምናደርገው እንቅስቃሴ አላህ ዐዘ ወጀል ፍራቻ ካለ ፈቀድ አፍለሕና ፊ ዱንያ ወልአኺራ፣ በዱንያም በአኺራም ፈላህ ወጥተናል። አላህ በቁርአን ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ፣ አላህ ዐዘ ወጀል ፊትን የሚቆመውን ቀን ፈርቶ ነፍስያውን ከምትመኘውና ከምትጓጓለት የከለከላት ለሱ ጀነት የምትባለዋ ትልቋ የአላህ ስጦታ ቤቱ ናት ይላል። وعن أنس قال خطب رسول الله صلى الله عليه وسلم خطبة ما سمعت مثلها قط። ነቢዩ صلى الله عليه وسلم የአላህን ፍራቻ ሲያነሱ አንድ ቀን ኹጥባ አደረጉ ወይ ደግሞ መከሩን አለ። አነስ ብኑ ማሊክ ናቸው የሚናገሩት። የዛን አይነት ምክር የዛን አይነት ኹጥባ ሰምቼ አላቅም። ታዲያ በዚህ በኹጥባቸው ተናገሩ። ቃል ለው ተዕለሙነ ማ አዕለም፣ እኔ የማውቀውን አላህ ዘንዳ ያለውን አላህ ለነኛ ለጠማማዎቹ ያዘጋጀውን ነገር እና እነኛ ደግሞ አላህን የሚፈሩ ሰዎችን ለነሱ የተዘጋጀውን ስጦታ ብታውቁ ኖሮ ለضحክቱም ቀሊለን፣ ሳቃችሁን ታሳንሱ ነበር አሉ። ትንሽ ትስቁና ወለበከይቱም ከሲራ፣ በብዛት ታለቅሱ ነበር አሉ።
ለምን? ያ የአላህ ዐዘ ወጀል ፍራቻ በልባችሁ ያለው ዝም ብላችሁ እንዳትስቁና ሁሌም ህይወታችሁ ሳቅ ብቻ እንዳይሆን አንዳንዴ የአላህን ዐዘ ወጀል ፍራቻ በውስጣችሁ እያመላለሳችሁ ታለቅሱ ነበር አለ። ሙእሚኖች ጀነት ሲገቡ ምን ነው የሚሉት? አላህ ፊት ቀርበው አላህ ጀነት ሲያስገባቸው ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ እኛ እኮ ድሮ በቤተሰቦቻችን በነበርንበት ጊዜ እንንቀጠቀጥ ነበር አሉ። ከአላህ ዐዘ ወጀል ፍራቻ የተነሳ ማለት ነው። የሰው ልጅ መላኢኮች ምን ያህል አላህን ዐዘ ወጀል እንደሚፈሩ ቢያቅ ኖሮ እሱ አላህ ዐዘ ወጀል ያዘጋጀለትን ወይ ደግሞ አላህ ዘንዳ ያለውን ነገር ቢያቅ ኖሮ ምንም በህይወቱ አይደሰትም ነበር። ከአላህ ስብሓነሁ ወተዓላ ፍራቻ የተነሳ አይደሰትም ማለት እንግዲህ አይኖርም፣ አይበላም፣ አይጠጣም ማለት ሳይሆን ሁሌም ህይወቱ የቀልድ ህይወት አይሆንም ለማለት ነው። وعن أبي ذر قال قال رسول الله صلى الله عليه وسلم إني أرى ما لا ترون وأسمع ما لا تسمعون። ነቢ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ከአባ ዘር አልጊፋሪ በተወራው እኔ እናንተ የማታዩትን አያለሁ፣ እናንተ የማትሰሙትን እሰማለሁ አሉ። አጣት السማء ወሑቀ ለሃ አን ተኢጥ፣ ሰማይ እኮ ድምፅ አሰማች አሉ፣ እንዲሁም ጮኸች አሉ። ልትጮህ ይገባላታል። ለምን? ما فيها موضع أربع أصابع إلا وملك واضع جبهته ساجدا لله። በሰማይ ውስጥ እግር እንኳን ወይ ደግሞ አንድ እግራችን የምናስቀምጥበት ቦታ የለም። ያ በሰማይ ውስጥ ያለው ሰፊ ቦታ መላኢኮች ግንባራቸውን ተክለውበት ስጁድ ያረጋሉ። ወላሂ ለው ተዕለሙነ ማ አዕለሙ ለضحክቱም ቀሊላ፣ እኔማ ቆም ብታውቁ ትንሽ ታለቅ ትስቁና ወለበከይቱም ከሲራ ብዙ ታለቅሱ ነበር። ወማ ተለዘዝቱም ቢኒሳኢ አለል ኹሩሽ፣ ያ ከእናንተ የተደበቀ ነገር ቢገለጥላችሁ ኖሮ ከሚስቶቻችሁ ጋር በአልጋ ላይ አትደሰቱ ነበር አሉ። ወለኸረጅቱም ኢላ ሱዓዳቲ ተጅረኡነ ኢለላህ፣ ወደ መንገድ ትወጡና አላህን ትማጸኑ ነበር። ለወዲድቱ አኒ ኩንቱ ሸጀረተን ትዑረድ እንዲህ ያሉ ነቢ ዓለይሂ ሰላቱ ወሰላም ተመኘው እኔ ማንኛውም መንገድ ላይ ያለችዋ እንጨት ወይ ደግሞ በረሃ ላይ ያለ እንጨት እንደሚቆረጠው ሁሉ ብቆረጥ ኖሮ እንጨት በሆንኩኝ ኖሮ ብሎ ተመኘው ማለት ነው። ይሄንን የተናገሩበት ምክንያት ምንድነው? የአላህ ዐዘ ወጀል ፍራቻ በጣም ስለሚያስፈልግ ነው። ለዚህም ነው አንዳንድ ሰዎች ጥፋት ሲያጠፉ ኢተቂላህ አላህን ፍራ ሲባሉ ከዛ ነገር የሚቆጠቡት ማለት ነው። አንዳንድ ልባቸው የደረቀ ሰዎች ደግሞ ኢተቂላህ ሲባሉ ጭራሽ ይብስባቸዋል ማለት ነው። በሌላ ሐዲስ ነቢ ዓለይሂ ሰላቱ ወሰላም عن أبي سعيد رضي الله عنه قال قال رسول الله صلى الله عليه وسلم كيف أنعم وصاحب القرن قد التقم القرن። እንዴት ነው የምደሰተው አሉ። ያ ጥሩምባ ንፋ ተብሎ የታዘዘው መላኢካ ያንን የታዘዘውን ቀርኑን በአፉ ይዞ እየተዘጋጀ ማለት ነው። واستمع الإذن متى يؤمر بالنفخ فينفخ፣ ከአላህ ፍቃድ ይጠብቃል። መች ንፋ እንደሚባል ብቻ ፍቃድ ጠብቆ ያ ነገር ሲታዘዝ ወዲያውኑ ይነፋል፣ ቅያማ ትወርዳለች። فكأن ذلك ثقل على أصحاب النبي صلى الله عليه وسلم። ይህን ሐዲስ ሲሰሙ ሰሓቦች የተጨነቁ ይመስላሉ፣ ከበዳቸው፣ ፈሩ። በዚህን ጊዜ ነቢ ዓለይሂ ሰላቱ ወሰላም ቃለ ለሁም ቁሉ ሐስቡና አላሁ ወኒዕመል ወኪል ዐለላሂ ተወከልና፣ በሉ በቂያችን አላህ ነው፣ እኛም የምንጠጋው እኛም የምንደገፈው አላህ ዐዘ ወጀል ላይ ነው አሉ። በሌላ ሐዲስ ስለ ተቅዋ ስለ አላህ ፍራቻ ሲናገሩ ነቢ ዓለይሂ ሰላቱ ወሰላም عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من خاف أدلج ومن أدلج بلغ المنزل። የፈራ ሰው በጠዋት ይወጣል አሉ። መንገድ ጉዞ ረጅም በጣም ረጅም የሚሄድ ሰው በጊዜ ከቤት ይወጣና በዚህ ሰዓት ከወጣ በዚህ ሰዓት ደርሳለሁ ብሎ ለራሱ በቂ ጊዜ ሰጥቶ ይጓዛል ማለት ነው።
ታዲያ በጊዜ ከቤት የወጣ ይደርሳል። አላ አዋጅ ስሙ፣ አላ ኢነ ሲልዓተ ላሂ ልጋሊያ፣ የአላህ ዐዘ ወጀል ዕቃ ውድ ናት። አላ ኢነ ሲልዓተ ላሂ ልጀና፣ አላ አዋጅ ስሙ፣ የአላህ ዐዘ ወጀል ዕቃ ጀነት ናት አሉ። ይህ ጀነት የሚባል ነገር በአፍ ሲወራ ቃሉ ቀላል ነው። ግን ያንን ጀነት ለመግባት በጣም ትልቅ ጥረትና ከዛ በፊት ከሁሉም ቀድሞ ኸውፍ ሚነላህ የሚባል በልባችን ሊቀመጥ ይገባል ማለት ነው። ይህ የአላህ ዐዘ ወጀል ኸውፍ ወይ ደግሞ የእሱ ፍራቻ በልባችን ከተቀመጠ በዱንያም ደስተኞች እንሆንና ነገ አላህ ስብሓነሁ ወተዓላ ፊት ለፊት በምንቀርብበት ሰዓት በዛ በፍርሃቻችን ከአላህ ዐዘ ወጀል ትልቅ ሚንዳ እንመነዳለን ማለት ነው። ስለዚህ ረመዳን ጾማችን የአላህን ስብሓነሁ ወተዓላ ፍርሃቻ ሊያስለምደን ወይ ደግሞ ልንማርበት ይገባል። ለምን? ሸህሩ ረመዳን ሸህሩ ተቅዋ፣ ሸህሩ ልኸሽያ፣ ሸህሩ ልኸውፍ ሚን አላህ ዐዘ ወጀል። እንዲሁም አላህን ልንለምነው ይገባል። አላህ ኢማን የሚባል ተቅዋ የሚባል እሱን መፍራት የሚባለውን ነገር አላህ እንዲሰጠን ማለት ነው። اللهم إنا نسألك علم الخافئين منك وخوف العالمين بك ويقين المتوكلين عليك። የዛሬው ፕሮግራማችን በዚህ ላይ ያበቃል። በሌላ ደርሳችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان.